ሰላም፣ ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ።
በመዳፌ ካሉ ከአስርቱ ጣቶቼ አንዷን ምረጥ ቢሉኝ ግራ ተጋብቼ፣ ካልሆነ በስተቀር ሁሉም የኔ ሳሉ መች ይሆንልኛል ቆርጦ ለመጣሉ፣ ቆርጦ ለመጣሉ ሐኪም ቢወስንም የትኛው በሽታ በጠበል አይሽርም ብሎ ያለው ማን ነው ካላወቀ በቀር? እምነት አይደለም የመዳን ምስክር። አመሰግናለሁ።
ጊዳይ ሻሙና ጊዳይ ሻሙና ዋዋሙና ጊዳይ ሻሙና ጊዳይ ሻሙና ዋዋሙና ጌዛኔው ሸለሜ ብሳራ ቦረዴ አባድሪ ሳሉ አድዋ ኤልበና ዋዋሙና ዘጠለሎ ነቢ አላውሰቴና ዋዋሙና ጌዛኔው ሸለሜ ቢሳራ ቦረዴ አይበለቅቤ በለቅቤ አይበለቅቤ።
እንግዶቼ በማን ያሸንፋል ጨዋታ ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህኛው ጎራ ስም፣ ስራ፣ ሰፈር።
ምስክር አርቲስት 4 ኪሎ።
ከ4 ኪሎ።
ስሜ ቤተልሔም ግርማ እባላለሁ። ስራዬ marketing ላይ ነው የምሰራው። ሰፈሬ ወሎ ሰፈር።
ወሎ ሰፈር። ምስክር ለዚህ ቡድን የሰጠው ስም ማን መሆን አለበት?
ኢትዮጵያ።
ኢትዮጵያ። እሺ፣ ወደዛኛው ጎራ ስም፣ ስራ፣ ሰፈር ጥራልኝ።
ስም ቃቂ ተስፋ ይባላለሁ። ስራ ከያኒ፣ ሰፈር አቦ ሰፈር።
አቦ ሰፈር ከየት? ከሐረር።
አዎ።
ከሐረር። እህታችን?
ስሜ በጸሎት መሙዬ ይባላለሁ። ከቀጨኔ መድኃኔዓለም ነው የመጣሁት። ስራ ቤት ውስጥ ነኝ።
ቤት ውስጥ። እሺ ቃቂ፣ ለዚህኛው ቡድን ደግሞ የሰጣችሁ ስም ማን ነው?
አንበሳ።
አንበሳ። በኢትዮጵያና በአንበሳ መሀል የሚኖረው የማን ያሸንፋል የደርቢ ጨዋታ አሁን ተጀምሯል ማለት ነው። ከመጀመራችን በፊት ያሉትን ስድስት ሳጥኖች ልንገራችሁ። ብጭጭ፣ ቁረጥ፣ ንጹህ፣ ታች፣ ቆጣሪና ወደዛ ናቸው። ማን ይጀምር?
እሱ ይጀምር።
እሱ ይጀምር። አንተ ትጀምራለህ?
ችግር የለም።
በቃ እስኪ
ያላ
ጀምር።
ምክንያቱም አዎ ተሸናፊ እኮ አንዳንዴ ያውቀዋል አሸናፊ።
ምክንያቱም
ስለዚህ
ያው ከተጀምሯል።
እሺ።
ያውቀዋል።
ስለዚህ ቃቂ ከአንተ ተጀምሯል ማለት ነው።
Okay
ከስድስቱ ሳጥኖች የትኛውን ትመርጣለህ?
ቁርጥ ይሁን በቃ ቁርጣችን እናውቃለን።
በቃ ቁርጥ
ችግር አለ።
ቁረጥ።
ቁረጥ ቁረጥ።
ቁረጥ።
ወደ ቁርጥ ቁረጥ።
እኔ ታዲያ
ሰባት የሚከተፉ ነገሮች በ30 ሰከንድ።
እንትን እንደዚህ ይደረጋል። ይሄ ሻይ ውስጥ የሚገባል ምናምን።
ዝንጅብል፣
ቀጥል ቀጥል፣ ሂድ።
ትክክል። የሚያቃጥለው ሲበላ ምግብ።
ቃሪያ፣
አዎ ነጭ ነው ይሄ በዳቦ ውስጥ አዎ
ድንች፣ ድንች፣
Nice፣ ቀጥል ቀጥል።
የከተታ ደግሞ ቀዩዋ የሚጣፍጠው ክሽ የምናደርጋት ቢጫ እንትን ክሽ ይጣፍጣል።
ቀይ ካሮት፣
አዎ እሺ።
Nice፣ ቀጥል።
አሁን ደግሞ ቅድም የተባለው አይደለም፣ ቅድም የተባለው እሱ ምን ልንበላ ነው ተብሎ ቁርጥ ተብሎ ምናምን
ሽንኩርት፣ ጣባ፣ ስጋ፣
ግልጽ ነው።
ቀዩ የሚከተፈው ቀየሩና ቢጫው የሚከተፈው አለ። ጠፋብህ።
አዎ
ካሮት ቢጫውም አለ የሆነ እንትን አለ
ቢጫም አለ። አዎ
ቢጫም ካሮት አለ።
እንደ ቢጫ አለ።
ቢጫ አለ።
ነጭም አለ። አይ
እኛ ሀገር ውስጥ አይደለም ቢጫ አለ።
አይ ነጭ የለም። ነጭ አይ
ነጭ አለ እንጂ።
ቢጫ አለ፣ ቢጫ አለ።
ነጭ ካሮት አለ።
ቻይናዎች ውስጥ አለ አይቻለሁኝ።
እሺ ቻይናዎቹ ጋር
የሆነ ቦታ ላይ ቻይና አካባቢ አይቻለሁ
ቀይ፣ ብርቱካናማ፣ ነጭ፣ ቢጫ ካሮት አለ።
አንቺ ያሳስቱሻል እንዴ ነጭ።
የበላ ያውቋል
ነጭ ካሮት የሚመስል ለብዙ ነገር እዚህ ቻይና ወሎ ሰፈር ያለው ቻይና ገበያ አለ።
እኮ
እዛ
አሪፍ።
አልኩህ እኮ።
ካሮት ነው በቃ ነጭ ነው።
የበላ ያውቋል፣ የከተፈ ያውቋል።
አዎ
በጣም አሪፍ። ያው ከሰባቱ ጥያቄዎች አራቱን አግኝታችኋል። አላመነበትም። አራት መመለሱን አላመነበትም።
አዎ እንግዲህ ይቻለው እንግዲህ ምንም ማድረግ አይቻልም። ለቀጣዩ እንግዲህ አስተካክለህ በእርግጥ እንደማይችለን የታወቀ ነገር ነው።
እሺ
የታወቀ ነው።
አዎ
እስቲ
እሺ፣ ግን እሱ ግን ያው ከተሸናፊ መቼስ ምንም አንጠብቅም እያለ ነው።
አዎ አንዳንዴ ይሄ የተሸናፊነት ምልክት ነው አንደኛው።
ሲዝትብህ ነበረ ምልክት።
አዎ
እሺ
አሁን እኮ ፍርሃታቸውን ገፈላቸዋል። እኛ በነገራችን
ዝም በል አራዳ አይቸኩልም። ዝም አትልም አንተ።
እስቲ
እሺ፣ አሁን ደግሞ ለእነ ምስክር ተራውን እንስጥ።
እሺ
አንዱ ሳጥን ተመርጧል። አምስት ሳጥኖች ይቀራሉ። የትኛውን ትመርጣለህ?
ንጹህ
ንጹህ። እነዚህ ልብስ ሲታጠቡ የምታያቸው ሰባት ነገሮች በ30 ሰከንድ።
መዘፍዘፊያ፣ ኦሞ፣ አረፋ፣
አይደለም። አረፋ ነው።
Nice። ቀጥል ቀጥል።
ውሃ፣
ውሃ፣ ይሄ እንትን ወላል።
ሳፋ፣
አይ ሌላ ቅድም ያልሽው ራሱ ቅድም ያልሽው የሳፋ ሆኖ የላስቲክ ነው።
ውሃ፣
የላስቲክ ጎበዝ።
መዘፍዘፊያ፣
ከዛ ደግሞ ኬሚካል ሆኖ ነጭ የሚያደርግ ልብስን no no no፣ እንደ ውሃ አይነት ሆኖ ቶሎ በይ፣ እንደ ውሃ
ኦሞ፣
አለቀ።
አይነት
ሰዓቱ አልቆ ቃቂ ንገረው።
ኧረ በእናትህ ከሰዓት ጋር ነው እኮ።
ኬሚካል ሆኖ በረኪና እኮ ነው።
ሰዓቱ አልቆ እንደገና ታወራለህ።
ማን የደወለው?
አይ እንዴ
ማን የደወለው? የተሰጠን 30 ሰከንድ ነው።
ቆይ
ቆይ ለዳኛው ነው። ዳኛው ፍትሃዊ ነው።
አይደለም፣ በመዘፍዘፊያ አጥቦ ስለማያውቅ ነው እሱ እንጂ ላስረዳ ትችል ነበር።
የተሰጠን 30
በማሽን ነው፣ ያው በማሽን ነው።
ባሽን ሊሆን ይችላል።
በእንዶድ ልትል እንዳይሆን
እሺ አይደለም።
ከሰባቱ ጥያቄዎች ሶስቱን መልሳችኋል።
ይታይልን ማለት ይቻላል።
ይታይልን ይቻላል።
የመጨረሻውን ብቻ ነው የሳተችው።
እኛ እኮ እንደዛ እኮ ሙሉውንም መልሰን እኮ ሰዓት ነው ተብለናል። እንዴ መዘብዘቢያ ላይ እኮ ነው የቀረባችሁት እናንተ እዛው ጋር።
መልካም፣ ወደ አንበሳዎች መተናል። እሺ በጸሎት ዝግጁ?
ዝግጁ።
ከአራቱ ሳጥኖች የትኛውን ትመርጫለሽ?
ቆጣሪ።
እነዚህ ሰባት የሚቆጥሩ ነገሮች በ30 ሰከንድ ለቃቂ።
ሰዓት።
ሂድ።
ኢትዮጵያ ንግድ ባንክ ላይ ምናምን ምን አስተላልፈው ነገር ማለት ነው።
እንትን ነው ምንድን ነው? በስመ አብ።
ኢትዮጵያ ንግድ ባንክ ላይ። እሺ ይለፍ።
ይለፍ ይለፍ።
እሺ።
እኔ ልሰጥህ ማለት ነው። ማለት እሺ እዳ።
ገንዘብ ማስተላለፊያ።
መጀመሪያ ያነበብሽው ምንድን ነው?
የት እንደ ያነበብኩት ምን መሰለህ? ላይ እንትኑ ነው እንትን ያልኩት ገባህ?
እላይ ያለው የሚቆጥረውን ሰዓት ነው ያነበብሽው።
እሱን ጋር ነው የሄድኩት።
ወይኔ ቃላቶቹን ነው ማንበብ የነበረብሽ።
ግን በኋላ ሲመጣልኝ ግን
ቃቂ አሁን ምንድን ነው እየተሰማ ያለው ግን? ችግር የለም።
የመጀመሪያው ብቻ ነው የገባኝ ሰዓት። እዛ ኢትዮጵያ ንግድ ባንክ ገብቼ ምን ላድርግ አሁን
እኔ እንግሊዘኛው ጋር ነው የሄድኩት።
ከሰባቱ ጥያቄዎች ምንም ብታገኙም ያው አራት ላይ ቆይታችኋል። እነሱም ሶስት ላይ ናቸው ያሉት።
እና አንደኛዋን አልመለስም እንዴ?
ምን አልከኝ?
አንደኛዋን አልመለስም። ሰዓት የምትለው
ሰዓት የለም ነበር።
ሰዓት ከላይ የሚቆጥረውን ሰዓት ነው እንትን ያለችው።
ነው እንዴ?
አዎ እንጂ የተነበበውን ቃል አይደለም።
አለችኝ እኮ።
ምስክር ከአንበሶች እንግዲህ በደንብ ተምራል ብዬ አስባለሁ።
አዎ
ቤቲም እንግዲህ አደራ አለብሽ ጸዳ ያለ ውጤት ለማምጣት ማለት ነው። እሺ ሶስት ሳጥኖች አሉ። የትኛውን ሳጥን ትመርጫለሽ?
ታች።
እነዚህ ሰባት መሬት ላይ የሚደረጉ ነገሮች በ30 ሰከንድ ለምስክር ቶሎ በይ።
መሬት ላይ የሚነጠፍ እንትን ነገር ምንድን ነው?
ምንጣፍ፣ ምንጣፍ፣ ዜብራ
እንዲህ እንትን ያለው መስመር መስመር ያለው።
እኮ የመንገድ መሻገሪያ ዜብራ አይደል?
እሺ እለፍ እለፍ እለፍ።
እለፍ። ቡና የሚፈላበት።
ረከቦት፣
አዎ፣ የምንጫወተው እንደዚህ።
ቶሎ ቶሎ በይ።
ኳስ፣
አዎ።
አሁን እንደዚህ ብትዩ ይገባው ነበር። መሬት ላይ ሽሮ ምናምን ብትዩ
የሚነጠፍ
በሸራ የሚሰጣ ነገር።
በሸራ የሚሰጣ ማለት አትችልማ።
ወለል ማለት መሬት ማለት
ወለል አይደለማ።
የሚሰጣ ስጥ አለ።
ስጥ
ስጥ።
የተሰጣ የሚሰጣው ነገር እነ ሽሮ እነ ምናምን
እኮ ሽሮ ምናምን መሬት ላይ ሲደረግ ምን ይባላል ብትዩ ስጥ።
ምን አለ ልብን ስጠኝ ብትይ
በቃ ገብቷችኋል አይደል?
እሺ
እሺ ከሰባቱ ጥያቄዎች ሁለት አምጥታችኋል። ቅድም ስንት ነበራችሁ? ሶስት ሲደመር ሁለት አምስት።
ስጥ ደግሞ
ጉድ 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 አልኩኝ ይህን ካየህ ወዲህ ምንድን ነው ታዲያ?
ይሄ ስጥ እንግዲህ መስጠት ነው እንግዲህ።
ይሄ ነበር። አየህ
አዎ
ቆራል በደምብ ቀልቀሎ ስልቻ
ስልቻ ቀልቀሎ ቀልቀሎ ስልቻ በልልኝ፣ ዝም ብለሽ ተቀበይ የሰጡሽን ብቻ።
ቀልቀሉት።
ስጥ።
እሺ አሁን የተሻለ ውጤት ለማግኘት ቃቂ የተዘጋጀ ይመስለኛል።
Alright
ሁለት ሳጥኖች ይቀራሉ። ከሁለቱ ሳጥኖች የትኛውን ትመርጣለህ?
ወደዛ።
እነዚህ ሰዎች የሚያዞሯቸው ሰባት ነገሮች በ30 ሰከንድ።
መኪና፣
ሂድ ቀጥል።
የመኪናው ደግሞ ከስር ያለው ጥቁር አዎ
ጎማ፣
እሺ ቀጥል።
መቀመጫው
ወንበሩ፣
ሂድ ሂድ
የምተኝበት
መኝታ፣ ፍራሽ፣
አለ። ዋናው አይደለም፣ ዋናው ምንድን ነው የሚባለው?
ወንበሩ፣
ዋናው ፍራሹ ምናምን ትተኝ።
እሺ ይለፈኝ፣ አልጋ፣
አዎ ከዛ ደግሞ ይሄ ስትበሊ ምናምን የምትቀም
ሂድ ቀጥል።
ጠረጴዛ፣
ያ ይሄ መንጃው አዎ
መሪ፣
እንዴ ተናግሯል። አይሆንም፣ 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 አይሆንም።
ማርያምን እንዴ!
ከነቃሉ
እኔ ያየሁት ልንገራችሁ። መሪ ለሚለው ቃል መ አለና አልክ።
ያው ነው አይደለም። በቃ መካለ ቆሪ እንዳለች ነው።
እሺ
አደ ምን አገባት እንዴ?
ኧረ
እሺ፣ Audience ምን ትላላችሁ?
አንበሶች አይደለ? ኧረ ነጥብ አለው።
ይሰጠው?
ኧረ አይሰጠውም።
ቅድም አራት ነበራችሁ ሲደመር 0። አሁን ደግሞ በዚህኛው ሳጥን ስድስት ነው ያገኛችሁት።
ሰው
ና ና ና ና፣ አንበሳ እንደዚህ ነው።
አንበሳ በቀኝ ቀርታ
አንበሳ ግቢ በዛ ስለሆነ አቅጣጫችን
አንበሶች 10 ነጥብ ላይ ናችሁ ያላችሁት። እሺ እንግዲህ ወደ ኢትዮጵያ መጥተናል። የቀሩ ሳጥን ብጭጭ ነው። ስንት ነጥብ ላይ ያላችሁት?
አምስት።
አምስት።
አምስት ነው የእነሱስ?
አሁን ልብ በሉ ቤቲም ምስክር 10።
አይ እንደርስባቸዋል።
በአምስት ይበልጡናል፣ ግን ደርስባቸዋል።
አዎ
ከሰባቱ ጥያቄዎች ስድስቱን ብቻ ቤቲ ከመለሰችልህ አለቀ፣ ኢትዮጵያ አሸንፋል።
እንዴ እናሳያችን
እነዚህ በቢጫ ቀለም ልታያቸው የምትችላቸው ሰባት ነገሮች በ30 ሰከንድ ቆይ፣ ቃላቶቹ ሲመጡ ታስረዳለህ።
መስከረም እንትን ሲል ብቻውን
አደይ አበባ፣ አበባ፣
ቀጥል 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 ቀጥል።
አበባ። እሺ የሚገመጠው የስ ስጦታ የሚሰጠው አለ አይደል?
ሙዝ፣
ምንድን ነው ስሙ? ወይ የሰው ስምም አለው። የብሩክ ተቃራኒ ብሩክና የስ
በረከት፣
አይደለም አይደለም።
እሺ፣ እዚህ ጋር ሸሚዝ ላይ የሚደረገው
ቁልፍ፣
no
ዚፕ፣
አለቀ።
ከረባት ሸሚዝ ላይ የሚደረገው እሺ፣
ምስክር በረከት የሚለው ስም እንዴት መጣልህ?
በረከት ይህ ከአደይ አበባው ጋር ተያይዞ ነው።
እንዴ በረከት ነው አይደለም።
በረከት ስጦታ ምናምን ከረባት ችኮላ፣
የሚነበብ ቃል ነው። ከረባትና በረከት።
ቅድም ጨርቅ ሲጓቡ
ያው እነሱ ላይ ለመድረስ ችኮላ ነው።
ከሰባቱ ጥያቄዎች ሁለቱን ብቻ ነው የመለሳችሁት። 5 ሲደመር 2 7፣ 7 ለ10፣ 10 ነጥብ እናንተ ስላገኛችሁ ቃቂ እባክህ ገንዘብ የሚያሸልመው መቀመጫ። ይህ በኢቢኤስ ቴሌቪዥን ቢተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በመጀመሪያው ዙር የነጥብ አብላጫ ያገኙትና አንበሶቹ ይኸው ቃቂ ተስፋዬ ጎምለል ጎምለል ብሎላል።
ያው የተጎባለልኩበት በላዩ አንበሳ ታዲያ
እኛ አንበሳ
ችግር የለውም። ያው ስጋውን የምናቀብለው እኛ ስለሆንን ምንም
ምሴ እንግዲህ
ስጋውን እኛ እናቀብለዋል።
አያሳስ
ስጋም ለመስጠት ገና ሀሳብ አላቸው። አየህ በጣም በጣም እቅዳቸው ብዙ ነው
አይ አይደለ። ወደ ጨዋታው አዝመራ እንምጣ። በዚህ ጨዋታ ላይ የዳሽ ሙላ ጥያቄ አለ። በአማርኛ ክፍለ ጊዜ ባዶ ቦታ ሙሉ ተብላችሁ ታውቃላችሁ አይደለም? አንድ የዳሽ ሙላ ጥያቄ screen ላይ ይመጣና እናንተ የመሰላችሁ ብቻም ሳይሆን ብዙሃኑ ኢትዮጵያውያን የሚመልሱት ጥያቄ መልስ ይሄ ነው የምትሉትን በትልቁ በተሰጣችሁ ወረቀት ትጽፋላችሁ። ቃቂ ተስፋዬ እዛ ጋ የመቀመጡ ትልቁ advantage ምንድን ነው? እሱ የጻፈው መልስ መጀመሪያ እናስተያያለን ማለት ነው። በኋላ የሚወጡት ሶስቱ ምላሾች ባለ 10 ሺህ ብር፣ ባለ 5 ሺህ ብር፣ ባለ 3 ሺህ ብር መልሶች ይወጣሉ። ቃቂ የጻፈው መልስ ከሚወጡት መልሶች አንዳቸው ጋር የሚመሳሰል ከሆነ ብሩ ወደ አንበሶች ይገባል።
Okay
በዚሁ አጋጣሚ አንተ የጻፍከው መልስ ሌሎቹም የሚጽፉት አንድ አይነት ከሆነ በቁጥራቸው ልክ ተባዝቶ ወደ አንበሶች ይገባል። ነገር ግን ቃቂ ከሚወጡት መልሶች ጋር ጭራሽ አራምባና ቆቦ የሆነ መልስ ከጻፈ ተበላ ማለት ነው። ምስክር ቤቲ ደምረው ብሩን ሊወስዱብህ ይችላሉ። እሷ save ልታደርግ ትችላለች፣ ልታድን ትችላለች። ስለዚህ እሷ እንደውም አንድ አይነት መልስ ሁላ ብትጽፍልህ ወይ ደግሞ ለየት ያለ የተሻለ መልስ ብትጽፍልህ ጥሩ ይሆንልሃል ማለት ነው። ተግባባን
እንጂ የእኛም ብር ይወስዳሉ ማለት ነው እነሱ ነጥባችን።
እንደማለት ነው። መልሱ ካልጻፍክ ካልጻፍክ ነው።
አዎ ካልጻፍክ ነው በቃ okay እሺ خلاص
ከጻፍክማ ያንተው ነው። خلاص በቃ። ስለዚህ ወደ ጥያቄው እንሂድ። በነገስታት ስም ከተሰየሙ ትምህርት ቤቶች አንዱ ዳሽ ትምህርት ቤት ነው። ቃቂ ጽፈህ ከጨረስክ በኋላ በስተግራ በኩል ያለው ካሜራ ደበቅ አድርገህ አሳይ።
እሺ
እናንተም ጽፋችሁ ከጨረሳችሁ ገልብጣችሁ አስቀምጡ። በትልቁ ጻፉ ብያለሁ አይደል?
አዎ
በቃ ገልብጣችሁ አስቀምጡ። ቃቂ ጽፎ እስከሚጨርስ ድረስ አይ ልሰርዘውና ሌላ መልስ ይሻላል የምትሉ ከሆነ አሁኑኑ በዚች ሰከንድ ጻፉ።
እሺ
እሺ ጥያቄው ምንድን ነው? በነገስታት ስም ከተሰየሙ ትምህርት ቤቶች አንዱ ዳሽ ትምህርት ቤት ነው። መልስ ምንድን ነው? ገልብጥ አሳየን። ተፈሪ መኮንን ትምህርት ቤት ልክ ነው። 6 ኪሎ ጋር ያለው
እሺ
አዎ
አንድ ምስክር
እሺ አጼ ዘርዓ ያዕቆብ ይኸው ዘርዓ ያዕቆብ።
የት ነው ያየው? አፄ ዘርዓ ያዕቆብ ትምህርት ቤት የት ሰፈር?
አዎ
አያውቀውም።
አታውቀውም?
አለ፣ አይ አለ።
የት ሰፈር የት ቦታ?
ወደ ምንድን ነው ሰንጋተራ አካባቢ መሰለኝ።
ሰንጋተራ አካባቢ።
አዎ።
ትክክል። እሺ ቤቲ ለካሜራ አፄ ኃይለ ሥላሴ ትምህርት ቤት።
እንደ ልክ ነው። ተፈሪ መኮንን
አዎ ልክ ነው። ያው ተፈሪ መኮንን። እሺ ይሁን። አፄ ፋሲል።
አዎ።
እሺ በነገስታት ስም ከተሰየሙ ትምህርት ቤቶች አንዱ ትምህርት ቤት ዞር ብለህ መመልከት ትችላለህ። ዳግማዊ ምኒልክ፣ ተፈሪ መኮንን፣ እቴጌ መነን። በዚህ መሰረት እዚህ ጋር የተቀመጠው ሰውዬ ነው አይደለ chance ኡን የሚወስደው ብሩን የሚወስደው። ስለዚህ ቃቂ ተስፋዬ የመለስከው ሁለተኛው መልስ ነው። ይህም ማለት 5,000 ብር ወደ አንበሶች ገብቷል። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ጨዋታ ይኸው በሁለተኛው ዙር ተሸጋግረናል። 5,000 እንዴት ናት?
አንዴ በቃ ተቀምጣለች።
አለች አለች። በቃ 5,000 ሊሆን ይችላል፣ ግን እናንተ በ40 ሁላ ልትወጡ ትችላላችሁ። ታውቃላችሁ።
ችግር የለም፣ እኛ እንጨምርለታለን።
እንጨምርለታለን።
ፍቅር ነው የሚገዛን
ቅድም
ፍቅር ነው የሚገዛን።
እኛ ገንዘብ። አዎ።
እሺ መልካም። በመጀመሪያ ዙር ላይ እነቃቂ ስለሆነ የጀመሩት አሁን ኢትዮጵያ ናችሁ የምትጀምሩት፣ ያውም በቤቲ ነው የሚጀምረው። ነገር ግን ከመጀመርሽ በፊት ያሉት ስድስት ሳጥኖች እነማን እንደሆኑ አንድ በአንድ ልንገራችሁ። ዝግ፣ ትልቅ፣ ቀለሜ፣ ከስር፣ አረንጓዴና ክቡር ናቸው። ምስክርን ለማስረዳት በጣም የሚመቸኝ ሳጥን ይሄ ነው የምትይው ንገሪኝ።
አረንጓዴ።
አረንጓዴ። እነዚህ ሰባት የሚተከሉ ነገሮች
ይሄ ቀይ የምንገምጠው ነገር ቀይ ቀይ የሚገመት አይደለም፣ የሚገመት እለፍ አይደለም፣ እለፍ።
ጀላቲ። ማንጎ ነው። ቀይ የሚገመት ምንድን ነው?
እለፍ እለፍ እለፍ
እሺ እለፍ እለፍ። የሚተከል gift የምንሰጠው አዎ፣
አበባ።
እሂድ።
የኔ መጠሪያ
ስም።
Nice፣ በጣም አሪፍ ስም። ልክ እንዳልሽ ነው የተደወለው። እሺ ያው
የሚገመጠው ምንድን ነው
Apple ነው።
ጀላቲ እኮ ከጀላቲ አትወጣም እንደ አንተ
እንዴ? Apple
ጃላቲ ይመጠጣል።
ከልጅነት
Apple የሚገመት
የሚገመጥ ታዲያ ብዙ ነገር አለ እኮ።
የሚገመጠው ምን ለማለት ተፈልጎ ነው?
ማንጎም ቀይ ማንጎ አለ።
ቤቲ የመጀመሪያው ቃል ምን ብለሽ ነው ያነበብሽው?
Apple።
Apple። ቃሉ ምን ነበረ ግን? Pole። እሱ ምን ብሎ መለሰ? ጀላቲ ማለት በጣም። ለማንኛውም ከሰባቱ ጥያቄዎች ሁለቱን ብቻ ነው የመለሳችሁት። አሁን ወደ አንበሶች መተናል። በጸሎት ዝግጁ?
ዝግጁ።
አንዱ ሳጥን ተመርጧል፣ አረንጓዴ ተመርጧል። ከአምስቱ ሳጥኖች የትኛውን ትመርጫለሽ?
ዝግ።
እነዚህ ሰባት ቀስ ብሎ የሚሄዱ ነገሮች በ30 ሰከንድ።
በመሬት ላይ ነው ቀስ እያለ የሚሄደው፣ ግን በጣም ብዙ እንትን ያሉት ይሄ እየተርመሰመሰ ነው የሚሄደው።
ጉንዳን ናታ።
ሌላ ሌላ እሺ፣ ሌላ ሌላ ብዛት ስም ይጠራዋል።
ቁንጫጭ
አንድ ነው ግን
እንትን ናቸው እንትኖች ናቸው። ምስጥ
አይደለም አይደለም፣ ሌላ። እሺ ለፈን
ወይኔ ወይኔ
የሚኮሳኮስ ሰውነት እሺ፣
አባ ጨጓሬ
አለቀ
ምስክር አንተ ብታስረዳ እንዴት ነበረ ማስረዳት የነበረባት?
እንዴ! 25 ሲባዛ በሁለት ስንት ነው?
50 ነው።
ከዛ በኋላ መሬት ላይ ይርመሰመስ።
50 እግር ነው። አይ
Yes፣ እሱን ነበር እንድትለው የተፈለገው።
ታዲያ አቤት።
እሺ ቀጥል ቀጥል።
እሺ
እሺ
እሺ ቀጥል።
አታዋጣም ብያለሁ።
እሺ፣ ታዋጣኛለች።
እሺ
ሂድ ሂድ ሂድ። እሺ
እዚህ ጋር እንደዚህ ያለው
ቀንድ አውጣ።
yes አለቅ።
የስ
እሺ አንበሶች እንግዲህ ያው ሞክራችኋል። አንድ ነጥብ ብቻ ነው ያገኛችሁት። እሺ ወደ ኢትዮጵያ እንምጣ። ኢትዮጵያዎች እንግዲህ አንድ ነጥብ አይደለም የምታመጡት፣ ከረባት የመሰለ መልስ ነው የምትመልሱት ብዬ አስባለሁ። በረከት የሆነ መልስ ይስጣችሁ።
አሜን አሜን።
አሜን።
እያመነሽ ልቤን እያመነሽ እያመነሽ ልቤን እያመነሽ እያመነሽ ልቤ እያመነሽ እያመነሽ ልቤ እያመነሽ መገናኘት አይቀር ዳግም እንደገና መገናኘት አይቀር ዳግም እንደገና ሰላም አማን ልሁንልሽ አንቺ ብቻ ደህና አንቺ ብቻ ደህና።
እሺ ምስክር፣ ሁለት ሳጥኖች already ተመርጠዋል።
Yes. Okay.
ስለዚህ ወደ አንተ ነው የምንሄደው። ግን ወደ አንተ ጥያቄውን ከመምረጥ በፊት ስለ አንተ ትንሽ እናውጋ።
Okay.
ምስክር አወል እንግዲህ ብዙዎቻችን ጮክ ብለን አይተነው የምናስታውሰው በአንዱ ሙዚቃው ኢትዮጵያ በሚለው ሙዚቃ ነው። ግን ከዛም በተጨማሪ ብዙ ስራዎችን የሰራ፣ ከ90ዎቹ ፈርጦች መካከል አንዱ ብለን መናገር የምንችል አንዱ የምንወደው የምናከብረው አርቲስት ነው።
Thank you.
እስቲ ምስክር፣ በሙዚቃው ዓለም ምን ያክል ዓመት አሳልፋል?
እንግዲህ ከልጅነት ጀምሮ ነው፣ ህጻናት ቲያትርና ወጣቶች ቲያትር፣ ከዛ ምኒልክ ባንድ በትንሹ 15 16 ከዛም በላይ ሊሆን ይችላል። ያው ምንም ሌላ ነገር የምናውቀው የለም ከሙዚቃ ከውልደት እስከ ብለን ብናልፈው ይሻላል።
ትክክል። ወደ ሙዚቃው ዓለም እንድትገባ በጣም ያነሳሳ ጎበዝ ድምፃዊ፣ ለእኔ በጣም በቃ የምወደው ምሳሌም የሆነኝ ሙዚቀኛ ወይም ድምፃዊ ከሌ ነው የምትለው ማንን ነው?
ክቡር ዶክተር ጥላሁን ገሰሰ ያው ለሁሉም ሰው ነው። በዚህ አጋጣሚ ገጣሚዎች እሱ መርጦ የሚሰራቸው ስራዎች ሳላደንቅ አላልፍም። ስለዚህ ጥላሁን አለ እና አሊ ቢራ አሉ። አሊ ቢራ እና ጥላሁን ገሰሰ በጣም ከሴት ደግሞ ካልክ አስቴር አለች፣ ፍቅር አዲስ በጣም በቃ የኔ ንግስት ናቸው ሁለቱ special።
በጣም በጣም ጥሩ፣ በጣም ደስ ይላል።
አመሰግናለሁ።
እንግዲህ ይሄ ከ 90s ሙዚቀኞች አንዱ አንተን ብለን ስንጠራ በጣም ደስ እያለን ነው እና ኢትዮጵያ የሚለው ሙዚቃ የዛኔ ስትሰራው ልጅ ነበርክ። አሁንም ልጅ ነህ፣ ያው ሼባ እያልኩ አይደለም፣ ልጅ ነህ። ግን በዛን ጊዜ
ምን ያስቃል?
አይደለም ልጅነት እኮ።
እሺ።
የዛን ጊዜ ግን ማወቅ የምንፈልገው የዛኔ ቲቪ ላይ ስትወጣ እድሜ ስንት ነበረ? ሙዚቃውን የደረሰው ማን ነው? ዜማውን የሰራው ማን ነው?
ይህንን ስራ ስሰራው 4 ወር ነው የፈጀብኝ። ጸሎት እያደረኩ ነው የጻፍኩት። ስለዚህ ያገዘኝ ደግሞ እሱ ስለሆነ አመሰግናለሁ።
አዎ። ከዛ ባሻገር ስንት አልበሞችን ሰራ? በዚህ አጋጣሚ።
አልበም አልሰራው። የሚገርምህ ለሶስት ነው አንድ collection ሰርተናል። ሁለት collection አልበሞች አሉ። ያው አንዱን ለሶስት ነው የሰራ ነው። ሁለት ሴቶች ያሉበት እና እኔ ሆነን ጥሩ እድል ዘነበ፣ አንዷ ጠረፍ ሽፈራው፣ ከእነሱ ጋር የሰራሁት አልበም ነው አንድ። ሁለተኛ collection ነው፣ ለስምንት ዘጠኝ ሆነን ነው የሰራ ነው። እንግዲህ የመጀመሪያ አልበም አሁን በቅርብ እንደ ፈጣሪ ፈቃድ ለ New Year እየታሰበ ነው፣ process ላይ ነን። የመጀመሪያውን ትሰማላችሁ ማለት ነው።
መልካም። እንግዲህ በጣም የምትወደውን ከብዙዎቹ ስራዎቹ የዶክተር ጥላሁን ገሰሰ አንዱን ሙዚቃ ጀባ ትልልናለህ። እንደገና ደግሞ በጣም እኔ ያው በአክብሮትም የምጠይቅህ የኢትዮጵያ የምትለዋን ሙዚቃ specially በጣም የምትያዘዋን አንጓ አብረን ሁላ ብንላት ደስ ይለኛል ብዬ አስባለሁኝ። ሰው
ሁሉም አውቆ እንዲኖር ሰብአዊ መብቱን ከፈጣሪ ጸጋም የተገኘ ሀብቱን ነበረ ምኞቴ ሰመረ መሰለኝ ፍላጎቴ ሰምሮ አይቼው ደስ አለኝ ብዬ አለፍኩ ሁሉን ችዬ። አይ መከራዬ ሕይወት ሲፈስ እምባዬ አልቀረም ግፉ ሁሉም መታለፉ ይህ ነው ምኞቴ የኔ ፍላጎቴ።
እንግዲህ ምስክር በጣም በጣም የምንወድህ የምናከብርህ ድምፃዊ ነህ። በጣም ከአንተ ብዙ እንጠብቃለን ማለት ፈልጋለሁ። አሁን በአሁኑ ሰዓት ላይ ምስክር ምን እየሰራ ነው የሚገኘው?
አዎ እንግዲህ አልበም ቅድም እንዳልኩት አልበሙን እየሰራው ነው።
የአልበም ዝግጅት ላይ ነው።
ሌላ ደግሞ ጎበዝ የእንጨት ሙያ ባለሙያ እንደሆንኩ Customer ኦቼ ይናገራሉ ጎበዝ እንደሆንኩ።
በዚሁ አጋጣሚ ሁላችንም ስለዚህ
እንግዲህ ፈርኒቸር እሰራለሁ ማለት ነው።
እንግዲህ ድምፃዊ ብቻም ሳይሆን ያው የተካነ ባለሙያም ጭምር ነህ፣ የእንጨት ሙያው ላይ ማለት ነው አይደለም?
ያ።
መልካም፣ እንግዲህ ወደ ጨዋታው አዝመራ ከመግባታችን በፊት አንድ ይቺ ኢትዮጵያ የምትለዋን ሁላችንም እንድናስታውሰው።
ቅድስት ሀገሬ ኢትዮጵያ የብሔር አምባ መጠለያ ታሪካዊ ነች እናታችን፣ ሁሉም ሙሉ ነው ዞር ብለን ለምን እያለችን ዋርካ መጠለያ ይለወጥ ስሟ የሀገራችን በስራ ጥረት በፍቅራችን የሚወደውን ሰው አምላክ ይፈትናል፣ ቃሉም እውነት አለው።
በቤታችን እለለ ከመጠለያ የሀገራችን።
ያንቺም ስቃይ በዝቷል፣ ፈተናሽም ታይቷል፣ ስቃይሽም በዝቷል። ኢትዮጵያ ሀገሬን ምድራዊ ገነት ለበጎ ይሆኖይ ያንቺ ስቃይ መብዛት ያንቺስ ድህነት ኋላ ቀርነት እረበሻለሁ። በቃ እሺ።
መልካም፣ በጣም እናመሰግናለን ምስክር። ወደ ጨዋታው አዝመራ እንመለስና የትኛውን ሳጥን ትመርጣለህ?
ክቡር።
ክቡር። እነዚህ ወርቅ ቤት ውስጥ የሚገኙ ሰባት ነገሮች በ30 ሰከንድ ለቤቲ።
ይሄ እዚህ ጋር ያደረግሽው No, no, no፣ ይሄ ራሱ።
ወርቅ፣ መስቀል፣
Yes.
ቀጥል።
ፊትሽን የምታይበት።
መስታወት፣
እሺ፣ የምትመዝኝበት ምንድን ነው ይሄ?
ሚዛን፣
Yes.
ቀጥል ቀጥል።
ይሄ እዚህ ላይ የምታደርጊው?
ጆሮ ጌጥ፣
Yes. ይሄ ምንድን ነው?
ቀለበት፣
ጎበዝ። እዚህ ጋር?
ሰዓት፣
No, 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 no።
ፕላት ምንድን ነው?
ርና እሺ፣ እዚህ ጋር no፣ ሌላ አምባር
ብራልዴት፣ አምባር፣
ወይ ደግሞ ምን ብላ ትሻል ነበር?
አይ አምባር ይከብዳል ትንሽ
ሰዓት።
አምባር ይከብዳል።
ከበደ።
ከሰባቱ ጥያቄዎች አምስቱን መልሳችኋል።
ምንም በጣም ያው
ወደ አንበሶች መተናል።
አዎ
ወደ ሳጥኖች ከመሄዳችን በፊት ቃቂ ስለአንተ ትንሽ ደግሞ እናውጋ። ከስምህ እንጀምር። ቃቂ ተስፋዬ፣ ቃቂ ቃሉ ራሱ ምንድን ነው?
እኔ በያው እንግዲህ ኢትዮጵያዊነት ማለት አንደኛው ትልቁ ነገር ማህበራዊ ህይወታችን ውስጥ ነው ትልቁ ማንነታችን ያለውና ጎረቤት ያሳድግሃል። አንዳንዴ ሊቀጣ ይችላል ስታጠፋ፣ አይመለከተውም የሚባል ነገር የለም። በፊቱ ላይ በነበረው ማህበራዊ ህይወታችን ይሄ በጣም ትልቁ እሴታችን ነውና እኔን ያሳደገችኝ ደቡብ ሀገር የአያቴ ጓደኛ የነበረች እናቴ ነው የምላት። እሷ ናት ያሳደገች ሰናይት አበበ። እና የዛ ነገር ቃቆ ማለት ለካ ማሙሽ ማለት ነው። ወደዚህ መታ እኔን ቃቂ ሆዴ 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 ነው የምትለኝ። እኔ እንደ ያው እናቴም አባቴም ነው የምላት። እናትና አባቴ ቢኖሩም ያው እናት በአንዱ ብቻ ለሚሰጠው ነው እና ስላሳደገችኝ እሷ ያወጣችልኝ ስም ነው። ቃቂ ሆዴ ትለኛለች። ከዛ ቃቂ።
ከስራዎች መካከል አንዱ ይመስለኛል በብዙሃን ልብ ውስጥ የቀረው አማላይ የሚለው ሙዚቃ ነው። ወደ ሙዚቃው ከገባ ስንት ጊዜ ይሆናል?
ኦ በጣም ብዙ አመት፣ አሁን 20 ዓመት ያህል ይሆናል። የወጣበት ጊዜ ስታየው 96 መጨረሻ ወደ 97 አካባቢ ረግጠሪያው ደምሴ የወጡበት ምናምን እና እንግዲህ አስበው almost 20 ዓመት ይሆነዋል።
ልክ ነው። በጣም አዎ
ከዛ በፊት ደግሞ ክለብ ትሰራለህ ምናምን ታሽተናል በደንብ በጣም ታሽተን እንትን ያለን ሰዎች ነው።
አዎ።
40 ነክሰሻል ማለት ነው። አንቺ በዚሁ አመን አየህ ጋሼ እያልኩ ነው።
እንደ አንቺ
በቃ ከዚህ በኋላ።
ስለዚህ በዚህ ሙዚቃ ስራ ውስጥ ምን ያክል አልበሞችን ሰርተሃል?
አልበም አንድ ሰራው፣ collection ሁለት collection ኖች፣ ከዛ ደግሞ በ single በ single ደግሞ ለብቻ ለብቻ እያወጣው ነው የምታውቋቸው። እና አሁን ወደፊት ደግሞ ያሉት ነገሮች አሉ። ያው
ወደ ሙዚቃው ስራው እንድትገባ ትልቅ ተጽዕኖ ወይም በጎ ተጽዕኖ የፈጠረብህ አንጋፋ ድምፃዊ ማን ነው?
እነ ፀሐዬን እነ ምናምን እኔ የዘፈንኩ አሁን።
በነገራችን ላይ ከካሜራ ውጭም ምስክር በጣም ደጋግሞ ሲነግረኝ ነበረ።
አዎ
ፀሐዬን በጣም ይወደዋል።
አዎ
በቃ ፀሐዬ ካፉ ሁሌ የሆነ ሳይጠቅሰው አያልፍም ይለኛል።
አዎ
እና
አንድ ነገር ሊለን ይገባል።
ምን ያክል እውነት ነው ማለት ነው?
እውነቱን ነው እውነቱን ነው።
እውነቱ ነው።
ሁሉም ሰው ምን መሰለ፣ ብዙ ሙያተኞች ጋር አንዳንድ የድሮ ሙዚቀኞች አይጠፋም color imitate የምታደርገው ወይ የምታቀራርበው እና በዛ ውስጥ እሱ ጋር ፀሐዬን አይቼዋለሁ።
ወንድሙንም አይቼዋለሁ። መዝሙርም አለ።
ስለዚህ ምስክር የሚለው እውነት መሆኑን ታሳየን ዘንድ ጀባ በለን ልልህ ነው።
መውደድ ፍቅር ፍቅር ኃያል መውደድ አንጀት ሆዴ እስቲ ልመድ ኃያል ፍቅር ተተርሶ አድርጎኛል መንባርሶ ህልም ወይ ቅዠት በቁም መባንን ግራ ገባም ወይ ፍቅር በአንድ ወገን ላላገኛት የመዋተት እጅ ንቅጥብን በቅዠት መውደድ ፍቅር ፍቅር ኃያል መውደድ።
ታዲያ ቃቂ ተስፋዬ በተጓዳኝ የሚሰራው ስራ ምንድን ነው? አሁንስ እየሰራ ያለው ነገር ምንድን ነው? ከአንተ ምን እንጠብቃለን?
አዎ እኔ እንኳን በተጓዳኝ የምሰራው ስራ ሌላ እንትን የለኝም፣ አልሰራም። ግን profession እኔ የተመረኩት VTPC ይባላል እዚህ ቃሊቲ እንደ ምሴ ነው የእንጨት ስራ ምን እንዴት እንዳገናኘን እንደው ነገሩ ገርሞኛል። እና ግን እሱን እንትን እየሰራሁ እኔ art ኡ ላይ ነው፣ እዛው art ኡ ላይ ነኝ።
ስለዚህ የተለያዩ ሙዚቃዎች፣ የተለያዩ ነጠላ ዜማዎች፣ አልበሞችን እንጠብቃለን።
እውነት ነው።
ወደ ጨዋታው ከመግባታችን በፊት ለአማላዮቹ አማላይ የሚለው ሙዚቃ ያው እንድናስታውሰው ብትልልን ደስ ይለናል።
አማላይ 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 እንኳን ያት ቀርቶ የእሷን ውብ ቁመና ይማለልላታል ያላያት በዝና ንግግሯ ጣፋጭ ያንደበቷ ለዛ አማላይ ናት እሷ በፍቅር ምትገዛ አላት ውበት ሚያርበተብት ቁመና ዛላ አብሬ ሰጣት አላርፍም እኔ ሳትሆን እኔ ልቤ ተስፋ አለው አገኛታለሁ። ይማከ ዘድንቅ ይዛል ቆርዘርክ በይገ ይዛል ሪኩም ደልያት ይጉዛል በለካቱ አቤ እሌ ሚዛን ላሊ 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 ላላ አ ላሊ ላላ
ላሊላላ።
አንበሳ ነበር።
አንበሳ። መልካም ቃቂ ተስፋዬ፣ መልካም ሁሉን እንመኝልሃለን።
Thank you.
ወደ ጨዋታው እንለፍ። ሶስት ሳጥኖች አሉ። የትኛውን ትመርጣለህ?
ትልቅ።
እነዚህ ሰባት የሚሰፉ ነገሮች።
ጭንቅላት፣ አእምሮ፣ ኮፍያ፣
እዚህ ጋር
መናገር ትችላለህ።
የሆነ ስታስቢ ስታሰላስል አዎ።
ማሰብ፣
እሺ፣ እለፍ፣ እለፍ፣ እለፍ።
ማሰብ፣
እለፍ።
እሺ።
አገር፣ ይሄ
ይሄ
ጎበዝ ጎበዝ
ስቴዲየም፣
ሌላ ስም አለ። እንገናኝ እስኪ ቀበሌው ትልቅ እንትን አለ ሲባል እዛ እንገናኝ።
ቢሮ? ቀበሌ፣
እንደዚህ ማለት ትችል ነበረ።
አዳራሽ እንዴት?
የሰርግ ምን?
አለ እኮ የመጀመሪያውን ተናግሯል።
የሰርግ ይከብዳል።
ትንሽ
ኧረ አይከብድም።
የሰርግ ብትለው ይቀላል።
የሰርግ ብትለው ይቀላል። የቀበሌ ብትለው የሚከራይ ይቀላታል።
የሚከራይ ለሰርግ የሚከራይ ለልደት የሚከራይ አትልም። ለሰርግ ለልደት የሚከራይ እንደዚህ አይነት ምናምን አትልም።
እንዴ አዳራሽ አይከራይም። አዳራሽ አይከራይም።
አዳራሽ አይከራይም።
አዳራሽ
አዳራሽ አይከራይም።
አንተም ብሎ አንበሳ
አዳራሽ አይከራይም።
ሄዳ ሄዳ
አግባ።
በቃ አለፈ።
አገባለሁ።
አግባ።
ስላላገባ ነው።
አዎ፣ ለዛ ነው።
እና ምንም የመለስነው ነገር የለም።
ምንም ነገር የለም።
እሺ ሁለተኛ ዙር አለው። እንዴት ነው ነገሩ?
አለ። ይኸው ሁለተኛው ዙር ላይ ያለ። እሺ ከሰባቱ ጥያቄዎች ምንም ባትመልሱም ስንት ነበራችሁ?
አንድ።
አንድ።
አንድ ላይ ነበራችሁ።
አዎ እነሱ
ኸላስ።
ሰባት።
አለቀ።
1-0-0 ሆነባችሁ። አንድ ላይ ናችሁ።
እሺ።
ወደ ኢትዮጵያ መጥተናል። ከሁለቱ ሳጥኖች የትኛውን ትመርጫለሽ?
ቀለሜ።
እነዚህ ሰባት በሰው ስም የሚጠሩ ትምህርት ቤቶች በ30 ሰከንድ። እኔ ናት።
ቅድም እሱ
እሺ።
የጻፈው እቴጌ።
ቀለም ወርቅ ቀለም ምን ምንድን ነው?
እቴጌ።
ትምህርት ቤት ነው ምንድን ነው?
የትምህርት ቤት ስም።
የትምህርት ቤት ስሞች ናቸው።
ቀለም ወርቅ።
አይደለም።
እሺ።
እቴጌ።
እቴጌ መነን።
አዎ።
ይቀጥል።
እሺ።
ቅድም እሱ የጻፈው
ምን?
ምንድን ነው እንትኑ ቁሱን ተናገር።
እንዳትል
አለቀ።
የትምህርት ቤት ስም።
ትምህርት ቤት ምኒልክ፣ ተፈሪ መኮንን፣ ኃይለ ሥላሴ።
አለቀ።
እለፍ።
አልቋል፣ አልቋል፣ አልተመለሰም።
አትናገሪም? ትምህርት ቤት አትይም?
ወይ አንተ ቀለም ወርቅ ራሱ ከየት እንደመጣልን እንጃ።
ማስረዳት አልቻለች።
ቀለም ወርቅ ላይ ነው ያለው እሱ።
እሺ እንደገና በጣም የሚያሳቀኝ
ዋናው ነገር ምንድን ነው? ከሁለቱ ስንት መልሻል?
ለምን
ከሰባቱ ሁለት ነው የመለስኩት።
ያው አሁን
በቃ በቂ ነው። ከዜሮ ይሻላል መቼም
አዎ
ይቻላል።
ከዜሮ ይሻላል። እሺ።
7 ሲደመር 2 9። እሺ ወደ አንበሶች መተናል። አንድ ሳጥን ብቻ ነው የቀረው። የትኛው ሳጥን ነው የቀረው?
ከስር።
እነዚህ ሰባት ተቆፍሮ የሚገኙ ነገሮች በ30 ሰከንድ።
ውሃ ቧንቧ ስንከፍት።
ጠርታለች ብላለች።
ከዚህ መኪና ውስጥ የሚገባው መኪና ውስጥ ማለት ነው። እንዲህ ማለት መኪና ውስጥ የምንቀዳው ነገር
ነዳጅ ነው።
ሂድ ቀጥል፣
እንትን ፒያሳ አካባቢ ነው የሚሸጠው። ፒያሳ አካባቢ ይሸጣል።
ወርቅ፣
እሺ አሁንም እዛው ነውና ፈርጣለሁ።
ሂድ ቀጥል፣
አልማዝ፣ መዳብ ምናምኖች።
እሺ
ቀጥል።
እሺ ልክ ይለፈኝ።
አለ።
እሺ
እሺ።
እሺ ከሰባቱ ጥያቄዎች ሶስቱ መልሳችኋል። ቅድም ስትነበራችሁ 1 ሲደመር 3 4።
አንድ አራት።
ምስክር ምስክር ጊዜ ዳኛ ነው። ልክ ነው፣
እኮ ጊዜ ይዳኛል እኮ ተናግረናል።
ይዳኛል አይደል?
ልጅ ቢሮጥ
እንዴ
ቢሮጥ
ዳቦ ቤት ነው ብለናል።
ራሱ ነው የሚመሰክርልኝ፣ በራሱ ስም ይመሰክርልኛል፣ ይመሰክርልኛል።
በራሱ ስም ይመሰክራል።
ይኸው
ግን ያመጣችሁት ነጥብ ይኸው 4 እና ስንት
አንበስነት ነው።
9።
9 ናችሁ። የነጥብ አብላጫ ያገኙት ኢትዮጵያ ስለሆኑ
እስቲ ለኢትዮጵያ
ምስክር አወል የገንዘብ ማሸለሚያው መቀመጫ።
እስቲ ኢትዮጵያ ስትወጣ ታዲያ
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ጊዜ ዳኛ ሆነው ይኸው እነ ምስክር ቦታውን ይዘውታል። አያ እንዴት ጊዜ
ጊዜ እንግዲህ ከታገሱ ይነግሱ ይባላል።
አይደለም ወይም ደግሞ
ሁሉም
በለፈለፉ በአፍ ይጠፉ። አንድ በል ከታገሱ ይነግሱ።
እውነት ነው። አዎ። አይ ቅድም ቁልጭ ቁልጭ እያላችሁ ስታዩት ወይም በወንበር እናንተም እንዲደርሳችሁ
አሁን ዞሮ ዞሮ ያው
ለምን አውቀን ነው ቁጥሩን የሳትንላቸው።
አውቀን
የአሸናፊው እንትን ታውቋል። የረጋ ወተት ደግሞ ምን ይወጣዋል?
ቅቤ ይወጣዋል።
በቃ ጨርሰናል።
እርጎ ይወጣዋል ራሱ።
አንበሳው ሁልጊዜ ምንድነው ከንጉሱ ስር ነው።
ከንጉሱ ስር ነው።
ወይ እዚህ ጋር ነው ወይ እዚህ ጋር ነው።
ወይ ቅኔ ወይ ቅኔ።
እና ይኸው ነው።
እሺ በዚህኛው የዳሽ ሙላ ጥያቄ ልክ እንደ መጀመሪያው ዙር አንድ ዳሽ ሙላ ጥያቄ ይመጣል screen ላይ።
እሺ።
ስለዚህ የእናንተ ስራ 5,000 ብሩ ላይ ሌላ ብር መጨመር ነው። እሺ ወደ ጥያቄው እንሂድ። አንድ ሰው ሲግጥ ካየህ dash ሊሆን ይችላል። እናንተም በየቤታችሁ ያላችሁ በሙሉ አንድ ሰው ሲግጥ ካያችሁ ምን ሊሆን ይችላል ትላላችሁ? ጥያቄ ምን ይላል? አንድ ሰው ሲግጥ ካየህ dash ሊሆን ይችላል። ምንድን ነው ያልከው? ለካሜራ ሳይ ለሁላችንም
ምን ይላል?
የተለመደ ነው።
አ ጥ ን ት።
ጥንት
አጥንት
ትልቅ አይን ላለው ይሄኛውን፣ አነስ ያለ ላለው ደግሞ
ያየዋል። ትንሽ አይነት ትልቁን ያየዋል።
መጀመሪያ ሳለ ሰው
ስለዚህ አጥንት zoom አድርጎ እንዲያየው ነው።
zoom አድርጎ
እሺ ቤቲ ምንድን ነው የጻፍሽው? ስጋ። ስጋ ይጋጣል።
አይጋጥ
እሺ ማንጎ፣ በቆሎ።
በቆሎ።
ወደ መልሱ እንሂድ። ሰው ሲግጥ ካየ አጥንት፣ በቆሎ፣ ሸንኮራ ሊሆን ይችላል።
ያው አንደኛ መልስ ተመልሷል
እንግዲህ በዚህ መሰረት አጥንት የተመለሰው መልስ አንደኛ ቦታ ላይ ስለያዘ ኢትዮጵያ ጋር 10,000 ብር ገብቷል። ያው ቤቲ ዝም ብለሽ ነው እንጂ ስጋ የሚለውን አጥንት ብትዩ ኖሮ 20,000 ብር ይሆን ነበረ።
እኮ ግማሹን አስገቡላታ።
ያው
ያው አጥንትና ስጋ ዘመድ ናቸው በሚለው
አይ ግን 5,000 ብራችሁ እንዳልተነካ ነው።
ተቀራራቢ።
5,000 ብር አግኝታችኋል።
ነበር።
ከኋላ የመጣ ምንድን ነው እንደዛ ሆኗል።
አይን አውጣ።
እንግዲህ በግድም በውድ 10ሯን ያው ገብታለች ወደ ቤቱ ማለት ነው።
የማን ያሸንፋል ጨዋታ ይህን ይመስል ነበረ። ምስክር ቤቲ ቃቂ በጸሎት እጅግ አድርገን እናመሰግናለን። ጨዋታው በጣም ድምቅ እንዲል ያደረጉልን ይኸው ታዳሚዎቻችን እጅግ አድርገን እናመሰግናለን። እናንተም በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉና በማን ያሸንፋል ጨዋታ ይኸው ታዳሚም ተጫዋችም ተመልካችም መሆን ትችላላችሁ። ቤተሰብም መሆን አለባችሁ። እኔ ዘውትር ደሳለኝ ነኝ። ዘውትር ደስ ይበላችሁ።